ጓደኞቻችሁ magic እንችላለን ብለው ይሄንን ጨዋታ ካጫወቷችሁ እናንተም በቀላሉ እንዴት እንደምታውቁ ላሳያችሁ። ያው መጀመሪያ ላይ የፈለጋችሁትን ቁጥር አስቡ ይሏችኋል። ያሰባችሁትን ቁጥር አጫዋቹ ስለማያውቀው X እንበለው። ከዛ የፈለገውን አይነት ቁጥር አጫዋቹ ይጠቀማል። ለምሳሌ ቁጥሩን በሁለት አባዙት ይላችኋል። 2 X ይሆናል። ከዛ አራት ደምሩበት፣ ለሁለት አካፍሉት፣ እንደዚህ እያላችሁ የፈለጋችሁትን ያህል step መሄድ ትችላላችሁ። ነገር ግን ሚስጥሩ ያለው አሁን ነው። አጫዋቹ በመጨረሻ የያዛችሁትን ቁጥር ቀንሱበት ይላችኋል። ይሄን የያዛችሁት ቁጥር ምንም ቢሆን ቀንሳችሁ ስለምታጠፉት መጨረሻ ላይ የሚቀረው አጫዋቹ የነገራችሁ ቁጥር ነው። በዚህ ምሳሌ ከሆነ 2x plus 4 ነበረ። ከዛ ለሁለት አካፍሉት ስትባሉ x plus 2 ይሆናል። ከዛ የያዛችሁትን ቁጥር ቀንሱበት ስትባሉ ሲቀነስ x ሁለት ይቀራል ማለት ነው። ሴቶችና ወንዶች እኩል ናቸው የሚለውን ፊዚክስ ተጠቅመን ማረጋገጥ እንችላለን። እንደምታውቁት የ force formula mass times acceleration ነው። Pressure ደግሞ force over area። ከዚህ ላይ ደግሞ force pressure times area ብለን መግለጽ እንችላለን። አሁን force equals mass times acceleration እና force equals pressure times area አለን። ስለዚህ mass times acceleration equals pressure times area እኩል ስለሆኑ both sides square ብናደርገው ችግር የለም። ስለዚህ mass times acceleration the whole square equals pressure times area the whole square። ይሄንን ስንበትነው mama equals papa። ይህን ቁጥር በ3 ሰከንድ ውስጥ ማባዛት ትችላላችሁ? በጣም ቀላል ነው። 4326ን ለሁለት ታካፍሉታላችሁ። 2163 ይመጣል። ከዛ ዜሮ መጨመር ነው። 21630። እስቲ ዛሬ ደግሞ የአንድ ቤታቸው አምስት የሆኑ ቁጥሮችን እንዴት በቀላሉ square እንደምናደርግ እኔ ለምሳሌ 25 square ቢባል ከአምስት በፊት ያለችው ቁጥር ሁለት ናት። ሁለትን በቀጣዩ ቁጥር ማለትም ከሁለት ቀጥሎ በሚገኘው ቁጥር በሶስት አባዛዋለሁ። ሁለት ሲባዛ በሶስት ስድስት ይመጣል። ስድስትን ከ25 ፊት ለፊት እጽፈዋለሁ፣ 625 ይመጣል ማለት ነው። በዚህ case 25 ስለሆነ ነው እንጂ በማንኛውም ቁጥርም ቢሆን 25 የምትለዋ ቁጥር መጨረሻ ላይ አትቀርም። ስለዚህ 75ን ብንወስድ ለምሳሌ መጨረሻው አምስት ነው። ስለዚህ ይህንን ህግ መጠቀም እንችላለን። ሰባት የሚለውን ቁጥር ከአምስት ፊት ለፊት ያለውን ሰባት የሚለውን ቁጥር እንወስዳለን። በቀጣዩ ሙሉ ቁጥር ማለትም በስምንት ማለት ነው። ስምንትም በሰባት ነው ማባዛው፣ 56 ይመጣል። ከ25 ፊት ለፊት ስጽፈው ደግሞ 5625 ይመጣል ማለት ነው። እስቲ ይሄንን ደግሞ እናንተ ሞክራችሁ comment ላይ አስቀምጡልኝ። ብዙ ጊዜ እንደዚህ አይነት የ maths problem ኦችን ስንሰራ የምንሸወደው የ BODMAS ን rule ነው። ታዲያ BODMAS ማን ስለሆነ ነው ህጉን የምንከተለው? እንበልና ከእናታችሁ ጋር መርካቶ ሄዳችሁ ያው እንቁጣጣሽ እየደረሰ ነው። ሁለት ዶሮዎች በ300 ብር እና 2 ኪሎ ቅቤ በ500 ብር ሂሳብ ገዛችሁ እንበል።
ስንት ነው ሂሳቡ የሚመጣው?
ብላችሁ ስትጠይቃችሁ መስራት ካልቻላችሁ አቤት የሚደርስባችሁ ኩርኩም። Anyways ያው simple equation ኑ ይሄንን ይመስላል። ታዲያ ሁሌ ምን ችግር አለ እንደምትሉት 300 እና ሁለት እንደምራችሁ በሁለት አባዝታችሁ እንደገና በ500 አባዝታችሁ 302,000 ብር ማዬ ብላችኋት በሽታ ይዛችሁ እንዳትመለሱ። መቼም ስንት መክፈል እንዳለባችሁ ገብቷችኋል። ግን ለምን በ equation ሲሆን ግራ እንደሚገባል። ስለዚህ ያው ህጉን እንጠቀምና ሁለትን በ300 አባዝተን 500ንም በሁለት አባዝተን አንድ ላይ ስንደምራቸው 1600 ብር ይመጣል ማለት ነው። ያላችሁት practical ላይ ነው። እግረ መንገዳችሁን ቁም ነገር ለማግኘት follow፣ like አደራ። Bye። በእርግጠኝነት ይህንን ቀላል መንገድ አታውቁትም። የቁጥሮችን percentage ለመፈለግ የሚያስችለን ቀላል መንገድ ነው ዛሬ የማሳያችሁ። ለምሳሌ የተሰጠን ቁጥር የ90ን 40% መፈለግ ቢሆን የምንጠቀመው 10%ኡን ነው። ይህ ማለት ደግሞ የ90 10% ዜሮን ማጥፋት ስለሆነ 9 ይሆናል። የተጠየቅነው ግን 40% ስለሆነ ያገኘነውን ቁጥር በአራት እናባዛዋለን። ይህም ማለት የ90 40% 36 ይሰጠናል ማለት ነው። የ180 35% ስንት ነው ብንባል ደግሞ አሁንም 10%ኡን እንወስዳለን። ያ ማለት 18 ይመጣል። 35% ስለሆነ በሶስት እናባዛውና 54 ይሰጠናል። ይህ ግን 30% ነው። 5% ማለት ደግሞ የ10% ግማሽ ስለሆነ የ18 ግማሽ 9 እናገኛለን። ከዛ 30%ኡ ላይ ማለትም 54 ላይ ስንደምረው 63 ይመጣል። ይህን ደግሞ እናንተ ሞክሩት።